የአፋር ክልል በሀገሪቱ በተፈጥሮ ሀብት ከተትረፈረፉት ክልሎች መካከል አንዷ ናት። አብዛኛው ሰው አፋርን በተፈጥሮ የታደለች የበረሃ ምድረገነት ሲሏትም ይሰማል። የአፋር ክልል በእንስሳትና በማዕድን ሀብቱም ይታወቃል። ታዲያ ይቺ በተፈጥሮ ሀብት ባህልና እሴት የታደለች የሰው ልጅ መገኛ የነድንቅነሽ ሀገር በውስጧ ከያዘችው የተፈጥሮ ሀብት ማግኘት ያለባትን ጥቅም ሳታገኝ ዘመናት አስቆጥራለች። የቱሪስት መዳረሻ ከሆኑት እንደ ኤርታሌ፣ ዳሎል በተጨማሪ በክልሉ ከፍተኛ መጠን ያለው የጨው ምርት ይገኛል። ክልሉ በተለይም ተፈጥሮ ባደለው የጨው ምርት በሀገሪቱ ትልቁ የጨው አምራች ክልል ነው። ክልሉ ተዝቆ የማያልቅ ሀብት ቢኖረውም የክልሉ ተወላጆች ዛሬም ድረስ በከፋ ድህነት ውስጥ ይገኛሉ። ዋናው ችግር ደግሞ በክልሉ የሚገኘውን የተፈጥሮ ሀብት ከህዝቡ ጉሮሮ ነጥቀው ሌሎች መበዝበዛቸው ነው። ለአብዛኛው አፋሮች ተፈጥሮ ያደላቸው የጨው ምርት የኑሯቸው መሰረት መሆኑ ይነገራል። የአባይን ልጅ ውሃ ጠማው እንደተባለው ሁሉ የክልሉን ተወላጆች ጨምሮ ሀገሪቱ ከዚህ ተፈጥሮ ሀብት ተጠቃሚ ሳይሆኑ ዘመናት አልፈዋል። በተቃራኒው ለክልሉ ባይተዋር የሆኑና ለግል ጥቅማቸው ብቻ ላይታች የሚሉ በርካታ ባለሀብቶች ከዚህ የተፈጥሮ ሀብት ተዝቆ የማያልቅ ሀብት ንብረት ማካበታቸው ሀገር ያወቀው ፀሐይ የሞቀው ጉዳይ ሆኖ ሰነባብቷል። በዚህ ልዩ ዘገባችን ስለ አፋር የጨው ምርት፣ የመንግስት ውሳኔ ተግባራዊነትና በተጨባጭ በጨው ንግድ ላይ እየተደረገ ያለው ብዝበዛ እንዲሁም የኢኮኖሚ አሻጥሮችን ለመመልከት ወደናል። አብራችሁን ቆዩ። በክልሉ ካለው የጨው ምርት ጋር በተያያዘ የመንግስት ውሳኔ ተግባራዊነትና በተጨባጭ በጨው ንግድ ላይ እየተደረገ ያለው ሌብነትና የኢኮኖሚ አሻጥሮችን በተመለከተ በዝርዝር የሚያሳይ እንዲሁም በማስረጃ የተደገፈ ሰነድ ሾልኮ ኦኤምኤን እጅ ገብቷል። ለብዙ አስርት ዓመታት ማለትም በኢህአዴግ ዘመን ይህ የጨው ምርት በህወሓት ቁንጮ ባለስልጣናትና የክልሉ ባለሀብቶች ቁጥጥር ስር ወድቆ ነበር። በወቅቱ ክልሉ በህወሓት ሞግዚትነት ስር ይተዳደር እንደነበረ ነው ያገኘነው መረጃ የሚያመለክተው። የክልሉን መንግስት የሚመሩ አመራሮች በህወሓት ሰዎች ይመሩ የነበረ በመሆኑ የክልሉ የተፈጥሮ ሀብቶችም በህወሓት ሰዎችና ከህወሓት ጋር ግንኙነት ባላቸው ባለሀብቶች ቁጥጥር ስር ነበሩ። በዚህም የአፋር ተወላጆች በቂያቸው የባይ ተመልካች ሆነው ዓመታት አልፈዋል። ህዝቡ በቀዬው በሀብቱ ባይተዋር ተደርጎ ከተፈጥሮ ሀብቱ ተጠቃሚ ሊሆንም አልቻለም። በኢትዮጵያ ለውጥ ከመጣ በኋላ ይህ ሁኔታ ይቀየራል ተብሎ ተስፋ የተጣለበት ቢሆንም ችግሩ ጭራሹንም የባሰ ሆኖ የጨው ምርት ገበያው በአማራ ተወላጆች እጅ መግባቱ ነው የተሰማው። ከቅርብ ዓመታት ወዲህ በአማራ ባለሀብቶች የተቋቋሙ ኩባንያዎች ዘረፋውን ተያይዘውታል። ነገሩ ከድጡ ወደ ማጡ እንዳሉት ነው የሆነው። አሁን ደግሞ አፋርን የመበዝበዝ ተራውን የአማራ ባለሀብቶችና ፖለቲከኞች መውሰዳቸውን ነው ከደረሰን መረጃ ለመመልከት የቻልነው። በአፋር ክልል በጨው ምርትና ገበያ ዘርፉ የተሰማሩ የአማራ ክልል ባለሀብቶች የአፋርን ሕዝብ በማግለል ሙሉ በሙሉ ሀብቱን ተቆጣጥረው መያዛቸውን ከዚህ ሰነድ ለመረዳት ይቻላል። የክልሉ ተወላጆችም በጉዳዩ ዙሪያ በሰጡን መረጃ ይህንኑ ነው የመሰከሩት። በተደጋጋሚ የክልሉን የተፈጥሮ ሀብት በሞኖፖል የያዙት የአማራ ባለሀብቶችና ከነዚህ ጋር ግንኙነት ያላቸው የአማራ ፖለቲካ ቡድኖች የአፋርን ክልል በሞግዚትነት እስከ ማስተዳደር መድረሳቸውን በተለያዩ ጊዜያት ከዚሁ ጉዳይ ጋር በተያያዘ የሚደርሱን መረጃዎችም ይጠቁማሉ። ነገሩ እንዲህ ነው። ኤስቢኤስ እና ቲአርአር የተባሉ የጨው ማቀነባበሪያ ኩባንያዎች የአካባቢውን ተወላጆች በግፍ ከሀብቱ ተጠቃሚነት ውጪ ማድረጋቸውን በማስረጃ ተደግፎ ሾልኮ የደረሰን መረጃ ያሳያል። ኩባንያዎቹ አበባው ደስታና ተመስገን ከፍ ያለው በተባሉ ባለሀብቶች የተመሰረቱ ሲሆን እነዚህ ባለሀብቶች ሙሰኛ የመንግስት ባለስልጣናትን ጭምር በማሳተፍ የጨው ሀብቱን በሞኖፖል ጠቅልለው ይዘውታል። ንብረትነታቸው የአቶ ተመስገን ከፍ ያለውና የአበባው ደስታ የሆኑት እኚህ ሁለት ኩባንያዎች የጨው ሀብቱን ሙሉ በሙሉ ከአፋር ሕዝብ ጥቅም ውጪ በሆነ ሰንሰለት ተቆጣጥረውት እንደሚገኙም ሰነዱ አስታውቋል። የአምራችና የማከፋፈል ስራ ብቻ ሳይሆን በኩባንያዎቹ የሚገኙ ስራዎች ሙሉ በሙሉ በእነዚህ ሰዎች ዘመዶች ቁጥጥር ስር መግባቱንም በጉዳዩ ዙሪያ ከአካባቢው ተወላጆች ባደረግነው ማጣራት ደርሰንበታል። በክልሉ ከሶስት ጨው አምራች አካባቢዎች በወር በየኮታው ለሀገር ውስጥ ገበያ ምርት እንዲቀርብ በመንግስት የተወሰነ ሲሆን በዚሁ መሰረትም ከአፍዴራ 476,000 ኩንታል፣ ከበርሃሌ 150,000 ኩንታል፣ ከዶቢ 100,000 ኩንታል በድምሩ 726,000 ኩንታል iodized ጨው በየወሩ ለሀገር ውስጥ ገበያ ፍጆታ እንዲቀርብ በመንግስት ተወስኗል። የጨው ግብይት ዋጋን በተመለከተም መንግስት ያስተላለፈው ውሳኔ ይህንን ይመስላል። አንደኛ፣ የጥሬ ጨው አምራቾች በማምረቻ ቦታ አንድ ኩንታል ጥሬ ጨው በ322 ብር እንዲሸጡ። ሁለተኛ፣ በፋብሪካ የተቀነባበረ አንድ ኩንታል አዮዲን ያለው ጨው በፋብሪካ በ607 ብር ለጅምላ አከፋፋዮች እንዲሸጥ። ሶስተኛ፣ ለኢንዱስትሪ ግብዓት ለሚጠቀሙ ፋብሪካዎች የታጠበ አዮዲን የሌለው ጨው ለጅምላ አከፋፋዮች አንድ ኩንታል በ577 ብር እንዲሸጥ ተወስኗል። ይህ በእንዲህ እንዳለ አከፋፋዮች ከፋብሪካ በገዙት ዋጋ ላይ ከፋብሪካ እስከ ማከፋፈያ መጋዘን ድረስ ባለው ርቀት በኩንታል 6 ብር 4% ቫት በመጨመር ለቸርቻሪ ነጋዴዎች እንዲሸጡም ተወስኗል። የጨው ግብይት ዋጋን በተመለከተ መንግስት ያስተላለፈው ውሳኔ ይህ ቢሆንም የመንግስት ውሳኔ ተግባራዊነትና በተጨባጭ በጨው ንግድ ላይ በእነዚህ ባለሀብቶችና እጃቸው ባለበት የክልሉ ባለስልጣናት እየተደረገ ያለው ሌብነትና የኢኮኖሚ አሻጥር ከፍተኛ ነው። ነባር የክልሉ ባለስልጣናትን ጨምሮ የክልሉ የቀድሞ የማዕድን ቢሮ ኃላፊ ኤስቢኤስ እና ቲአርአር ከተባሉ የጨው ማቀነባበሪያ ኩባንያዎች ባለቤቶች ከሆኑት አቶ አበባው ደስታና ተመስገን ከፍ ያለው ከተባሉ ባለሀብቶች ጋር የጥቅም ትስስር በመፍጠራቸው ብቻ ከላይ የተዘረዘሩትና በመንግስት የተላለፉት ውሳኔዎች ተግባራዊ ሳይሆኑ መቅረታቸውን ሰነዱ ያትታል። እነዚህ የመንግስት ከፍተኛ ባለስልጣናት ከሁለቱ ባለሀብቶች ጋር ባላቸው የጥቅም ትስስር ብቻ የክልሉ ከፍተኛ የመንግስት ባለስልጣናት ለባለሀብቶቹ የሚከተሉትን ያልተገቡ ጥቅሞችም እንደሰጡም ሰነዱ አጋልጧል። የጨው ግብይት ዋጋን በተመለከተ መንግስት ካስተላለፋቸው ውሳኔዎች ውስጥም በቁጥር 1 ላይ የተቀመጠው ማለትም ጥሬ ጨው አምራቾች በማምረቻ ቦታ አንድ ኩንታል ጥሬ ጨው በ322 ብር እንዲሸጡ ከተወሰነው ውሳኔ ውጪ ሌሎች ውሳኔዎች ሙሉ በሙሉ ፈርሰዋል ይላል ሰነዱ። ተግባራዊነቱን የመከታተል ኃላፊነት ያለው የክልሉ መንግስት ከባለሀብቶቹ ጋር የጥቅም ትስስር በመፍጠር ውሳኔው እንዲፈርስ ተባባሪ መሆኑንም ከሰነዱ ለመረዳት ተችሏል። በዚሁ መሰረትም የማቀነባበሪያ ፋብሪካዎች ባለቤት በፋብሪካ ዋጋ 607 ብር እንዲሸጥ የተወሰነው በአዮዲን የበለጸገ አንድ ኩንታል ጨው በፋብሪካ በ1050 ብር በእነዚህ ባለሀብቶች በመሸጥ ላይ ይገኛል። ከስውር ሌብነት ወደ ግልጽ ዝርፊያ የገቡት ባለሀብቶቹ በማናለብኝነት በክልሉ ከፍተኛ ባለስልጣናት ድጋፍ ስርቆታቸውን ተባብረው እንደሚደብቁትም ሰነዱ ጠቁሟል። ባለሀብቶቹ በ1050 ብር ከሸጡት አንድ ኩንታል በአዮዲን የበለጸገ ጨው ዋጋ ውስጥ መንግስት ያስቀመጠውን ዋጋ ተመን ማለትም 607 ብሩን በፋብሪካው አካውንት ለመንግስት ገቢ መሆን የነበረበትን ቀሪውን 443 ብር ደግሞ ወደ ግል አካውንታቸው እንደሚያስገቡም ሰነዱ አጋልጧል። መንግስት ከወሰነው የጨው ዋጋ ተመን ውጪ ፋብሪካዎቹ ራሳቸው በመረጧቸው አከፋፋዮችና ቸርቻሪዎች አማካኝነት እንዲሸጡ መፍቀድ፣ የጨው አምራቾች ማህበርና አባላት የጨው ሽያጭና ክፍያን በሚመለከት ጫና እንዳያደርጉባቸው መከላከል የመሳሰሉት ደግሞ በክልሉ ባለስልጣናት ለሁለቱ የጨው ማቀነባበሪያ ኩባንያዎች ብቻ ተለይተው የሚውሉ ውለታ መሆናቸውን ሰነዱ አስታውቋል። የክልሉ አመራሮች የእነዚህ አካላት መጠቀሚያ ከሆኑ ዓመታትን ያስቆጠሩ ሲሆን ከአፋር ተወላጆች ምንም አይነት ተቃውሞ የዝርፊያ ቡድኑን እንዳያጋጥም የክልሉ አመራሮች የማፈን ስራንም እንደሚሰሩም ከክልሉ ተወላጆች የደረሰን መረጃ ያመላክታል። በጉዳዩ ላይ ሾልኮ ከደረሰን ሰነድ በተጨማሪ እነዚህ ምርቱን የተቆጣጠሩት ቡድኖች በክልሉ ጨው የማቀነባበርም ሆነ የማከፋፈል ስራን ሙሉ በሙሉ ጠቅልለው መውሰዳቸውን የክልሉ ተወላጆች ምስክር ናቸው። እነዚህ ምርቱን የተቆጣጠሩት ቡድኖች በክልሉ የማቀነባበር እንዲሁም የማከፋፈል ስራ ሙሉ በሙሉ ጠቅልለው ወስደውታል። በክልሉ ጥቃቅን የጨው አምራቾችን ህጋዊ በማስመሰል የጨው ምርታቸውን ሙሉ በሙሉ ለሁለቱ ኩባንያዎች ብቻ እንዲሰጡ ውል እንዲፈርሙም መደረጉንም የደረሰን መረጃ ጠቁሟል። ከዚህም በተጨማሪ እነዚህ የጨው ማቀነባበሪያ ኩባንያዎች አምራቾቹንም በቀጥታ በውል ካሰሯቸው በኋላ ክፍያውን በቀጥታ ከመክፈል ይልቅ በዱቤ እንደሚረከቧቸውም ታውቋል። የአፋር ሕዝብ በቄው ባይተዋር ሆኖ ከራሱ ሀብት እንደመጠቀም አቀባይ መሆኑን ከጉዳዩ ለመረዳት ቀላል ነው። በክልሉ ካሉ የዚህ የግዙፍ የጨው ሀብት አከፋፋዮች ውስጥ ሁለት የአፋር ተወላጆች ብቻ መኖራቸው ደግሞ ይበልጡንም የሚያስገርም ነው። የክልሉ ባለሀብቶችና ተወላጆች በጨው ምርትና ገበያው ላይ ኢንቨስት የማድረግ ፍላጎት ቢኖራቸውም እንኳን ተጨማሪ ባለሀብቶች በዘርፉ ላይ እንዲሰማሩ እንደማይፈለግ የገለጸው ሰነዱ የመንግስት አካላት ቢሮክራሲ በማብዛት ለፋብሪካ ግንባታ የሚሆን ቦታ እስከ መከልከል አለፍ ሲልም ባለስልጣናቱ ለጉዳዩ ምላሽ እንዳይሰጥ እንደሚያደርጉም አክሏል። በሌላ በኩል በዘርፉ ስራ ላይ የተሰማሩ ሌሎች የጨው ማቀነባበሪያ ፋብሪካዎች ጨው በቀላሉ እንዳያገኙ፣ አምራቾች ምርታቸውን ለሁለቱ ፋብሪካዎች ብቻ እንዲሸጡ ለጨው አምራች ቦርድ አስገዳጅ መመሪያ መስጠቱንም ሰነዱ አጋልጧል። በርካታ በግንባታ ሂደት ላይ የነበሩ የጨው ማቀነባበሪያ ፋብሪካዎች ምክንያቱ ባልታወቀ መንገድም ከስራ መታገዳቸውንም ሰነዱ አልሸሸገም። ከንግድ ሚኒስቴር ፍቃድና ድጋፍ ያላቸው ከተለያዩ የሀገሪቱ ክፍሎች ጥሬ ጨው ፍለጋ ወደ ክልሉ የሚመጡ የጨው ማቀነባበሪያ ፋብሪካ ባለቤቶች፣ ኢንዱስትሪዎችና ከፋፊዎችን ጨምሮ በማህበር ተደራጅተው ጨው በፋብሪካ ዋጋ ገዝተው ጨው ለማከፋፈል ጥያቄ ያቀረቡ 13 የስራ አጥ ወጣቶች ማህበር ጨው እንዳያገኙ መደረጉንም ሰነዱ ገልጸዋል። አምራቾቹ በጉባኤው የመረጡትን የቀድሞ የአፍዴራ ጨው አምራቾች አክሲዮን ማህበር ከአምራቾቹ እውቅና ውጪ ከስራ ውጪ እንዲሆን ተደርጎ በምትካቸው ክልሉ ባለስልጣናት ዘመዶችና የጥቅም ተካፋዮች በክልሉ መንግስት ትዕዛዝ የቦርድ አባላት ሆነው ተመርጠዋል ይላል ሰነዱ። በሌላ በኩል በክልሉ ከፍተኛ የመንግስት ባለስልጣናትና በሁለቱ ባለሀብቶች መካከል በተፈጠረው ዓይን ያወጣ የጥቅም ትስስር ምክንያት የግል ጥቅምን መሰረት ባደረገ መንገድ በመንግስት ላይ የደረሰው ኪሳራና በአምራቾች ላይ የደረሰው ጉዳት ከፍተኛ መሆኑን ከሰነዱ ለመረዳት ተችሏል። በዚሁ መሰረት ከአፍዴራና ዶቢ በየወሩ 572,000 ኩንታል በኮታ በአመት ደግሞ 5 ሚሊዮን 664,000 ኩንታል እንዲወጣ በመንግስት የተወሰነ ሲሆን ውሳኔው በባለሀብቶቹና በክልሉ የመንግስት ባለስልጣናት መካከል ባለው የጥቅም ትስስር በቀላሉ እንዲፈርስ መደረጉንም ሰነዱ አጋልጧል። በሌላ በኩል መንግስት በወሰነው ውሳኔ መሰረት ባለፉት 5 ዓመታት ማለትም ከ2010 እስከ 2014 ዓ.ም በጠቅላላ ወጥቶ መሸጥ ከነበረበት 28 ሚሊዮን 320 ሺህ ኩንታል ጨው 15 ሚሊዮን 576 ሺህ ኩንታል ብቻ የተሸጠ ሲሆን 12 ሚሊዮን 744 ሺህ ኩንታል ያክል ጨው ሳይሸጥ መቅረቱን በማስረጃ ተደግፎ የደረሰን ሰነድ ጠቁሟል። በዚህም የተነሳ መንግስት ከዘርፉ ማግኘት የነበረበትን ከ1 ቢሊዮን ብር በላይ ከአፍዴራ ብቻ ያጣ ሲሆን በአፍዴራ አካባቢ ያሉ የጨው አምራቾች ደግሞ ከምርቱ ማግኘት የነበረባቸውን ከ2 ቢሊዮን ብር በላይ ገቢ ሳያገኙ መቅረታቸውን ሰነዱ አጋልጧል። እነዚህ ባለሀብቶች ጨው እስካሁን ያለአንዳች ጠያቂ በገልባጭ እየተጫነ በአፍዴራ በሚገኘው የአቶ አበባው ፋብሪካ በመግባት ላይ እንደሚገኝም ተመልክተናል። ይህ የጨው ምርት የመንግስት ግብር የማይከፈልበት ምንም አይነት ሰነድ የሌለው መሆኑን ያረጋገጠው እጃችን የገባው ሰነድ የአካባቢው ተወላጆች ሀብት ከሆነው ነገር ግን በባለ ሀብቶቹና በክልሉ የመንግስት ባለስልጣናት የግል ጥቅም ማስጠበቂያ የአካባቢውን ተወላጆች ከገፋው የጨው ምርት ከሚገኘው ገቢ 30%ቱ በአቶ አበባው ደስታ አማካኝነት በጦርነት ለተጎዱ ወገኖች ድጋፍ በሚል ስም ለአማራ ክልል ለፋኖ ታጣቂዎች ድጋፍ እንደሚሰጥም ተገልጿል። ለአብነትም በ2014 ዓ.ም ለአምራች በ12 ዙር መከፈል የነበረበት ክፍያ 7 ዙር ብቻ በመክፈል የተቀረው የአምስት ዙር ሽያጭ ማለትም 2 ሚሊዮን 360 ሺህ ኩንታል ጨው በብር ሲሰላ 6 ሚሊዮን 58 ሺህ 440 ብር የሚሆን ገንዘብ በሰነዱ መሰረት ለፋኖ ድጋፍ የተሰጠ ሲሆን ይህም ለመሳሪያ ግዢና ቀለብ እንደሚውል ሰነዱ አክሏል። STR እና TRR የተባሉ እኚህ ሁለት የጨው ማቀነባበሪያ ኩባንያዎች የአካባቢውን ተወላጆች በግፍ ከሀብቱ ተጠቃሚነት ውጪ ከማድረጋቸውን ባለፈ ባለሀብቶቹ ምርቱን ሙሉ በሙሉ በመቆጣጠር የጨው ምርት ውስጥ የሚገኙ ስራዎችን በእያንዳንዱ ሰንሰለት ውስጥ ለአማራ ክልል ተወላጆችና ለዘመዶቻቸው ብቻ እንደሚሰጡም ደርሰንበታል። በኩባንያ ውስጥ የሚገኙ ቁልፍና የሙያ ቅጥር ስራዎች ሙሉ በሙሉ በራሳቸው ሰዎች ቁጥጥር ስር እንዲገባ ተደርጓል የሚሉት የአካባቢው ተወላጆች የአፋር ተወላጆች በሹፌርነት እንኳን ስራ ለመቀጠር እንደማይችሉ ጠቅሰዋል። መች በዚያ በቃና እየደረሰ ያለውን በደል በመቃወም የተቃውሞ ሰልፍ የወጡ ወጣቶችም እንደታሰሩ ሰምተናል። በዚህ አይነት ሌብነት የአፋር ጨው ምርት የጥቂቶች ሲሳይ ሆኗል።
በሁለት ባለሀብቶችና የክልሉ ከፍተኛ ባለስልጣናት ጥምረት ከአፋር የጨው ምርት ጋር በተያያዘ የመንግስት ውሳኔ ተግባራዊነትና በተጨባጭ በጨው ንግድ ላይ እየተደረገ ያለው ሌብነትና የኢኮኖሚ አሻጥር ምን ይመስላል ስንል ያዘጋጀነው ልዩ ዘገባ ይህንን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን።
Imal dheeraa waggoottan sagalee keessa dhuga Oromoo karaa dhugaatiin himuuf yaalii gargara godhaa turree amma lakkuma kan godhu irratti argamna. Kanaaf humna namaatiif teknooloojiin cimuun bar diijitaalawaa kan keessa dirqam filannoo biraan qabnu waan taateef tumsa hawaasa keenya barbaanna. Haalum kanaan duub koreen deeggarsa OMN Joorjiyaa Atlaantaatti tagaigaaf guyyaa 12 bara 2023 marii hawaasa qopheessite jirti. Hayyuun Oromoo Piroofeesar Mahammad Hasaan, Dooktor Baayyaana Soobaa, Daareektarri olaanaan OMN Dajane Guutamaatiif qindeessaan koree deeggarsa OMN Kadame Atlaantaa Abbamaan Tashitebaan keessummoot jedhu gaaddisi qora 4156 Laavista Road Tukaar GA 384 biratti argama. Bilbilli yookaan simuun kunooti 67 86 98 duwwa 998 nuu dha'uu dandeetti. Kun ta'uu dinnaan +16 78 431 43 15 irra yoo nuu cuqaaftan nu argaa.